ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከዓለም ዜና ጋር ጥጋቡ ማርቆስ ነኝ። እነሆ ለቻናል አዲስ ሆናችሁ ቻናልን subscribe እንድታደርጉ በአክብሮት በመጠየቅ ነው። የሰዓቱ የዓለም መረጃ የሚወስደን ቀጥታ ወደ ሰሜን ኮሪያ ነው። ከሰሜን ኮሪያ ጋር በተያያዘ አንድ አጠር ያለ መረጃ አዘጋጅቼላችኋለሁ። እንድትከታተሉኝ በአክብሮት በመጠየቅ ለቻናል አዲስ ሆናችሁ ቻናልን subscribe እንድታደርጉ በአክብሮት በመጠየቅ ነው። ቀጥታ ወደ መረጃው ተሸጋግሬያለሁ። በዓለም እስካሁን ድረስ በርካታ ሀገራት ወይም ህዝቦች በአምባገነናዊ መንግስት ስርዓት አልፏል። አሁንም በዚሁ ስርዓት የሚተዳደሩ ሀገራት እንዳሉ እሙን ነው። ከነዚህ መካከል ሰሜን ኮሪያ አንዷ ነች። ሰሜን ኮሪያ ከደቡብ ኮሪያ ከተለየች ወደ 60 ዓመታት ገደማ አስቆጥራለች። ይህች ሀገር በአንድ ቤተሰብ ስር የምትተዳደር ሀገር ነች። በተለይም የኪም ጁን የእሱ ቤተሰቦች ናቸው እንዳለ እስካሁን ድረስ ሰሜን ኮሪያ ከደቡብ ኮሪያ ከተለየች በኋላ ሀገሪቷን በኃላፊነት የሚመሩት ያንን የያዘ ቤተሰባዊ ሰንሰለት ነው። ሰሜን ኮሪያ ከኮሚኒስት ስርዓት የምትመሩ ሀገራት መካከል እንግዲህ አንዷ እንደሆነች ይታወቃል። በዚሁም በፍጹም አምባገነናዊ በሚመስል መልክ ሀገሪቷን የእነኚህ ቤተሰቦች ኪም ኢንግ ጁንግ ቤተሰቦች ሀገሪቷን እየመሩ ይገኛሉ። ከዚሁ የተነሳ ከምዕራባውያን መንግስታት ከብዙ ጊዜ ጀምሮ ከእይታ ወይም ደግሞ ከነሱ እይታ ወጥታለች። በዚሁም እንግዲህ በጣም አምባገነናዊ ስርዓት ስለምትከተል ከምዕራባውያን የሚደርስባት ጫና እጅግ በጣም ላቅ ያለ ነው። ምዕራባውያን በሰሜን ኮሪያ በደንብ መጥላት የጀመሩት ላለፉት አስርት ዓመታት የኒውክሌር ማብላያ በሰፊው ማምረት በመጀመሯ ነው። ሰሜን ኮሪያ ከዚህ የተነሳ በርካታ ማዕቀቦች የተጣለባት ሀገር ነች። ከዚህም አልፎ የምዕራባውያንን መንግስታት ልብ እንዳይራራ በየጊዜው የምታስወነጭፋቸው አጫጭርና ረጃጅም ርቀት ባላስቲክ ሚሳይሎች ሙከራ በማካሄዷ በአየር፣ በምድር፣ በውሃ አካላት ላይ ጭምር ከባድ ኢኮኖሚያዊ ማዕቀብ የተጣለባት እጅግ በጣም አስገራሚ ሀገር ነች። ይህንን ጫና ጫፍ የወጣ የምዕራባውያን አካሄድ ለመቀየር የዛሬ 6 ዓመታት ከ6 ዓመታት በፊት አሜሪካንን ከባራክ ኦባማ የተረከቧት አወዛጋቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በድብቅ ከሰሜን ኮሪያ ጋር ከመደራደር እስከ ግልጽ ውይይት እስከ ማድረግ ድረስ ያለውን እርምጃ ወስዶ የነበረ ቢሆንም እዛ በወቅቱ እንግዲህ ከጆ ባይደን በወቅቱ እነኚህ የትራምፕ ዶናልድ ትራምፕ ጉዳዩን ሳያሳኩ ወደ ስልጣኑን በምርጫ በተካሄደው ምርጫ በጆ ባይደን በመነጠቃቸው እንግዲህ የስልጣን ከለቀቁ በኋላ በፍጹም በሰሜን ኮሪያና አሜሪካ መካከል በተለይም ያለው ውጥረት እስካሁን ድረስ እንዳየለ ቀጥሏል። የአሁኑ የአሜሪካው ፕሬዝዳንት ጆ ባይደን ከሰሜን ኮሪያ ጋር ምንም አይነት ድርድርም ሆነ ንግግር እንደማያደርጉ በግልጽ አሳውቆ በራቸውን ጥርቅም አድርጎ ዘግቶባታል። ከአወዛጋቢ የቀድሞ አሜሪካን ፕሬዝዳንት ወዲህ በሰሜን ኮሪያና አሜሪካ መካከል ምንም አይነት ዲፕሎማሲያዊ ግንኙነት በፍጹም እንደሌለ ነው። ሰሜን ኮሪያ በአሁኑ ጊዜ ጥብቅ የዲፕሎማሲያዊ ግንኙነት የምታደርገው በምዕራባውያን ከተገፉ ሀገራት ጋር ነው። በምዕራባውያን ከተገፉ ሀገራት መካከል ሩሲያ፣ ቻይና፣ ኢራን እና የህንድ በከፊል ህንድ በከፊል ሲሆኑ ከመሳሰሉት አቻዎቿ ጋር ነው ዲፕሎማሲያዊ ግንኙነት የምታደርገው። ሰሜን ኮሪያ ከነዚህ ሀገራት ውጭ ለሌሎች ሀገራት በተለይም ከአሜሪካና ምዕራባውያን ጋር በቀጥታም ሆነ በተዘዋዋሪ ግንኙነት አላቸው ብላ ከምትጠረጠርባቸው ሀገራት ጋር ምንም አይነት ዲፕሎማሲያዊ ግንኙነት የላትም፣ ኤምባሲም የላትም። ሰሜን ኮሪያ በዜጎቿ ላይ ከፍተኛ አፈና የምታካሂድ ሀገር ነች። የአሁኑ የሰሜን ኮሪያው መንግስት የሀገራቸው ሕዝብ ከየትኛውም ዓለም ጋር እንዳይገናኙ በራቸውን ሙሉ በሙሉ ዘግቶባቸዋል። ሰሜን ኮሪያ ልክ እንደ ጎረቤት ደቡብ ኮሪያ ሕዝብ በቴክኖሎጂ የዳበረ አይደለችም፣ የዳበረች አይደለችም። ዘመናዊ የኤሌክትሮኒክስ መገናኛ ዘዴዎች ሁሉ በመንግስት ቁጥጥር ስር ያለባት ሀገር ነች ሰሜን ኮሪያ። ይህንን ሕግ ጥሶ ከምዕራባውያን ጋር ለመሞዳሞድ የሞከረ ማንኛውም ሰሜን ኮሪያዊ ወዲያውኑ ወደ ላይኛው ቤት ይሸኛል። ከዚህ የተነሳ ምዕራባውያን የፕሬስ ነፃነት፣ ሀሳብን በነፃ የመግለጽ እና በህይወት የመኖር መብትን የማታከብር ኢዲሞክራቲክ እና አምባገነናዊት ሀገር ናት ሰሜን ኮሪያ ሲሉ ይገልጻሉ። በአጠቃላይ ሰሜን ኮሪያ ፍጹም አምባገነናዊ ስርዓት ስትከተል የህዝቦቿ ኑሮ ሁኔታ እጅግ በጣም ዝቅተኛ ነው። የሀገሪቷ መንግስት ጊዜውንና ገንዘቡን በአብዛኛው በጦር መሳሪያ ግዢና ማምረቻ ላይ አትኩሮታል። ሰሜን ኮሪያ መንግስት በፍጹም የምዕራባውያን ቴክኖሎጂም ሆነ ስልጣኔ አንፈልግም ብሎ ከወዳጅ ሀገራቱ ጋር ብቻ ዲፕሎማሲያዊ ግንኙነት ፈጥሮ እየተጓዘ ያለ እጅግ በጣም አስገራሚ ሀገር ነች። ያም ሆነ ይህ አንዳንድ ምሁራን የሰሜን ኮሪያ መንግስት አድናቂ ሲሆኑ፣ ምዕራባውያን ወዳጅ ደግሞ በፍጹም እነኚህ የሰሜን ኮሪያው ፕሬዝዳንት አካሄድ ወይም ደግሞ ሰሜን ኮሪያ መንግስት አካሄድ በፍጹም ትክክል አይደለም ሲሉ ይደመጣሉ። በአጠቃላይ በሰሜን ኮሪያ በአሁኑ ጊዜ ከራሽያና እንዲሁም በተለይም ከቻይና፣ ከኢራንና ከመሳሰሉት ሀገራት ጋር ከፍተኛ ወዳጅነት የፈጠረች ሀገር ነች። ባለፈውም በተለይም ከራሽያ ጋር የነበራት ግንኙነት more ወደ ላቀ ደረጃ እንደደረሰ ነው ለማወቅ የተቻለው። በተለይም ሩሲያ ስትጠቃ ሰሜን ኮሪያ እንደተጠቃች እና እንዲሁም ሰሜን ኮሪያ ስትጠቃ ሩሲያ እንደተጠቃች ተደርጎ እንዲቆጠር የሚያስችል የመግባቢያ ስምምነት ማድረጋቸው ይታወቃል። በዚሁም እንግዲህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስገራሚና እጅግ በጣም በ24 ዓመታት ውስጥ ታይቶ በማይታወቅ መንገድ ሰሜን ኮሪያን ጎብኝቶ እንግዲህ ሰሜን ኮሪያም በሯን ለፑቲን ክፍት አድርጎ እጅግ በጣም ደስ የሚል ጊዜ ማሳለፋቸው እንግዲህ የቅርብ ጊዜ ትዝታችን ነው። የሰሜን ኮሪያውን አካሄድ ለመግታትና እንዲሁም ሰሜን ኮሪያን ለመውረር አሜሪካ ያላቀረበችው ያላደረገችው ጥረት የለም። የተባበሩት መንግስታትን በተለይም በመጠቀም ነው። የተባበሩት መንግስታት እንደሚታወቀው በአሜሪካን የሚዘወርና እንዲሁም ደግሞ በውስጥ በአብዛኛዎቹ በምዕራባውያን ሀገራት የሚዘወር ተቋም ሲሆን፣ ይህንን ተቋም በመጠቀም ሰሜን ኮሪያ የኒውክሌር ማምረት ኃይልን ወይም ማብላያውን እና እንዲሁም ሰሜን ኮሪያን ኢኮኖሚ ለማዳከም በተለይም ከማዕቀብ ባለፈ ጦርነትን ለማወጅም እንደ አፍጋኒስታን እጅግ በጣም ከፍተኛ ጥረት ብታደርግም ዜጎቿ ግን የአሜሪካ ዜጎች ይህንን እንዲያደርጉ መንግስታቸውን በፍጹም ስላልፈቀዱ ነው። እና ይህንን ደግሞ በተለይም በከፍተኛ ወይ ደግሞ ድምፅን በድምፅ የመሻር መብት ስላላት አሜሪካ ይህንን ደግሞ የሌሎች በተለይም በምዕራባውያን በተለይም ከአፍሪካና እንዲሁም ከሌሎች ምስራቁ ኤዥያ ሀገሮች የሚነሱ አምባገነን መሪዎችን አካሄድ ለመግታት ያንን የድምፅን በድምፅ የመሻር veto power ካላቸው ሀገራት መካከል አሜሪካና ሌሎች እንግሊዝ፣ ፈረንሳይ፣ ጣሊያን የመሳሰሉ ሀገራት ያሉ ሲሆን ሩሲያም ደግሞ ከነዚህም መካከል አንዷ ነች፣ ቻይናም አንዷ ነች። እናም በተለይም የሰሜን ኮሪያና ኢራን የኒውክሌር ማብላያ ሁኔታ more በአሜሪካና በማነው more በሩሲያ ድጋፍ ነው፣ ሩሲያና ቻይና ድጋፍ ነው እዚህ ደረጃ የደረሰው። ምክንያቱም እነኚህ ሀገራት ድምፅን በድምፅ የመሻር መብታቸውን በመጠቀም አሜሪካና ምዕራባውያን የሚያመጧቸውን ፕሮፖዛሎችን ውድቅ ሲያደርጉ የቆዩ ሀገራት ናቸውና በአጠቃላይ ያም ሆነ ይህ ሰሜን ኮሪያ እጅግ በጣም በዓለም ላይ በሯን ለአብዛኞቹ ሀገራት ከምዕራባውያን ከውስን ወዳጅ ሀገሮች በስተቀር ቤቷን ዝግ ያደረገችና በምስጢር እየተጓዘች ያለች ሀገር ነችና ራሷና ሕዝቦቿን ለመከላከል ደግሞ ኒውክሌር ታጥቄያለሁ ብላ በይፋ የገለጸች እጅግ በጣም አስገራሚ ሀገር ነች እና more ደግሞ እንደዚህ አይነት አካሄድ ደግሞ ህዝባቸውን ትልቅ ዋጋ ያስከፍላል። በአጠቃላይ በሰሜን ኮሪያ ዙሪያ ያቀረብኩት ሀሳብ ይህንን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሰላም ለሀገራችን፣ ሰላም ለዓለም ህዝብ በሙሉ።